ሊቨርፑል ብራይተን በደረጃም ከፍ ያለ ጨዋታ ነው። ሊቨርፑል ውጤት ቀውስም ስለነበረው ደካማው ነው። ከሊጉ መቋረጥ በኋላ እንዴት ይመጣል የሚለውን ነገር ብዙዎች እየጠበቁት ነበር። ብራይተን ደግሞ በደረጃው አራተኛ ላይ ተቀምጦ ስለነበር እንዴት ነው የሚሆነው? ይሄ በጣም ትልቅ ጥያቄ የነበረ ነው። First half ከሁለት በላይ እንደውም ካገቡት ሁለት ጎል በላይ የሳቷቸውን ላሰበ ብራይተኖች ይህን ጨዋታ ብራይተን በደንብ በቃ አሸንፎ ሊወጣ ይገባው ነበር ብሎ መከራከር ይችላል፣ እኔን ጀምሮ። ሊቨርፑል ግን break ኡንም አለመጠቀሙን፣ አንድ ወር ገደማ የነበረውንም ክፍተት ባትሪውን በደንብ ቻርጅ አድርገው እንዳልመጣ በጣም በቃ በተጨባጭ አሳይቷል። አሁንም የመረጋጋት ችግር የለም። አሁንም የወጥነት ችግር የለም። ከሁሉም በላይ ደግሞ የጉዳቱ ነገር እንዳለ ሆኖ የአእምሮ ችግር በአእምሮ ረገድ በቃ በጣም ተመሳሳይ ችግር እየታየበት እንደሆነ አይተናል። እና ክሎፕ ፈተናቸው ከባድ ይመስለኛል ከዚህም በኋላ። አሌክሳንደር አርኖልድ በብሔራዊ ቡድኑ ጉዳይ ሰሞኑን እንዴት ድጋፍም ተቃውሞም ሲያስተናግድ እንደነበር አየን። ግን ጋሪ ሳውዝጌት አሁንም ለምን ይህን ልጅ እንዳልፈለገው በሚያሳይ መልኩ ዛሬም ስህተቶች ሲሰራ ነበር። ከአንድም ሁለት ስህተቶች፣ የነ ቫንዳይክ ችግር ዛሬም በሶስተኛው ጎል በተለይ ለመጨረሻው የአቻነት ጎል በእግሩ መሀል ነበር ያ ኳስ ያለፈው እና ከቫንዳይክ የምትጠብቀው አይነት አልነበረም። እና እንግዲህ አንፊልድ መጥቶ ለመጨረሻ ጊዜ ሀትሪክ የሰራው አርሻቪን ነበር ካልተሳሳትኩኝ 2009 ላይ። እና አሁን ግን ይሄ ያ ይሄ ትሮሰርድ የሚባለው ልጅ ግን በደንብ በቃ በደንብ ነው የተጠቀሙባቸው።
ያው አራት እንደውም አራት ነው ያገባው።
የብራይተን movement በተለይ ይሄ ኳሱ one touch፣ triple touch እያደረጉ በእንቅስቃሴ የገነቡ ኳሱን የሚሄዱበት መንገድ፣ ሊቨርፑል ተከላካዮችና ጎል ጋር የሚደርሱበት መንገድ ይገርማል። እና አሁንም የሊቨርፑል አማካኝ ወይም ደግሞ አጠቃላይ የቡድኑ እንቅስቃሴ ችግር እንዳለበት አላቅም። አንዳንድ ጊዜ የእነ አርኖልድንና የተከላካዩን ችግር እኔ በቀጥታ ለአርኖልድ ብቻ የምሰጠው አይደለም። አጠቃላይ የሊቨርፑል process ኡም አማካኙም ሁነኛ የቀድሞ ተጫዋቾችን አለማግኘቱን ስታስብ፣ መረጋጋት አልባ መሆኑን ስታስብ፣ ድሮም አርኖልድ ወደፊት በመሄድ ነበር እንጂ quality ው ይገለጥ የነበረው በመከላከል ችግር እንዳለበት ስታይ፣ አሁንም በቀጥታ የሊቨርፑል ችግር ይሄ ልጅ ነው፣ በቃ መከላከል አይችልም ብዬ እንደወቅሰው አልገደድም። ለዚህም ነው በቀደም ስናወራ ታስታውስ ከሆነ ስለ ሊቨርፑል ይሄ ልጅ አሁንም የእንግሊዝ ብሔራዊ ቡድን ትልቅ ኃላፊነት ልሰጠው ይገባል። እንግሊዝ ትልቁ ችግሩ አሁንም በማጥቃት ሂደት ላይ ነው። የመከላከል የአርኖልድን ችግር ሌሎች ተከላካዮች balance ኡን ከጠበቀ ቡድኑ ሊወጡለት ይችላሉ። በማጥቃት ግን እንግሊዝ ትልቅ ችግር ስላለባት እንዴት ይህንን ተጫዋች ይተዋል ሳውዝጌት እያልኩ ስከራከር ነበር። እና አጠቃላይ ግን የሊቨርፑል ችግር ስለጎላ የዚህም ልጅ ችግር እየተጋለጠ መጥቷል። በዚህ ላይ ክሎፕ ባልተለመደ መልኩ ዳያዝን የመሰለ ተጫዋች bench አድርገው ታያለህ። አሁን እሳቸውም የአንዱ ችግር አካል ይመስላሉ። አንዳንድ ጊዜ ምርጫቸው ግራ አጋቢ የሆነ ታያለህ። አዳዲስ ነገሮች በየሳምንቱ ይሞክራሉ። ከዛ ያዩና ደግሞ እንደገና ወደ ለመቀየር ጥረት ያደርጋሉ እና ይሄ ዋጋ እያስከፈላቸው እየመጣ ያለ ይመስላል። በእርግጥ ፊርሚኖ ላይ የነበራቸው የግል እምነት quality ው ዛሬ እንደውም ከጉድ አወጣቸው በሚያስብል መልኩ ሁለት ጎል አስቆጥሮላቸዋል። ግን ሊቨርፑል አሁንም game management ኡ በጣም ደካማ ነው። ሶስት ጎል አስቆጥረህ በምንም መንገድ ያንን ሁሉ ችግር ፈተና ተቋቁመህ ሶስት ጎል ካስቆጠርክ በኋላ እንደገና ሶስተኛ ጎል ላይ መጋበዝ፣ ጨዋታውን manage አድርገህ መውጣት አለመቻል አሁንም የክሎፕን ችግር እያጋለጠው እያጋለጠው የመጣ ይመስለኛል። እና ቀድመን ስንል እንደነበረው ሊቨርፑል ይህን ጊዜ አሁን እረፍቱን ተጠቅሞ ካልመጣ ክሎፕ ጥያቄ ይነሳባቸዋል እያለን ነበር። አሁንም ከፊታቸው ከባድ ፈተና ነው ያለው። ቻምፒየንስ ሊጉ አለ። አርሰናልም ቢሆን አሁን በቀላሉ ሊፋታቸው የሚችል ቡድን ይሆናል ብዬ አልጠብቅም እና ክሎፕ ትንሽ ችግር ላይ ያሉ ይመስለኛል ካልተሳሳትኩኝ ሁሴ ነው።
አዎ ዴቭ፣ ምን ትንሽ ትልቅ ችግር ላይ ነው ያሉት እንጂ ምን ትንሽ ችግር። ዲያዝ ያልተጠቀሙበት የሚመስለኝ ለቻምፒየንስ ሊጉ አስበውት ነው። ምክንያቱም ቻምፒየንስ ሊግ ላይ እኮ አደጋ ላይ ነው ያሉት ታውቃለህ። ስለዚህ ብራይተንን አሸንፋለሁ፣ አንፊልድ ነው አሸንፋለሁ የሚል እምነት ነበራቸው ይመስለኛል እንደኔ። ግን መሬት ላይ የታየው at least ምልህ team ኡ ከ2-0 3-2 ደረሰ። ግን 3-2ን ይዞ ለመውጣት ተቸገረ።
ለመቋምልህ ለመጠበቅ
ይሄ ደግሞ የምን ጥያቄ ነው? የ confidence ጥያቄ ነው። በቃ team ኡ confidence አጥቷል። Confidence ደግሞ ያጣው አጠቃላይ እንደ team ይሁን እንጂ በ department ኡን በኩል confidence አጥተዋል። በተለይ defense ቦታ ላይ ያለው department ምንም በራስ መተማመኑ በጣም ርቆታል እና ready አይደለም። እና ይሄ በእርግጥም አስቸጋሪ ጊዜ ውስጥ ነው። ይህንን አስቸጋሪ ጊዜ ለማለፍ of course ክሎፕም 2ና 3 ዓመት ያሳየነው እንቅስቃሴ እያሳየን አይደለንም። ያንን መልሶ የማግኘት እንትኑ ልጆቼ ይችላሉ የሚል ሀሳብ ሰጥተዋል። ግን አሁን ችግሩ ምንድን ነው? አንተ ያንን ለማምጣት በምታደርገው process ሌሎቹ ነጥብ እየሰበሰቡ ነው። አሁን አርሰናል
11 ነጥብ ልዩነት ፈጠረ።
እያመለጠ ነው።
11 ነጥብ፣ 11 ነጥብ።
11 ነጥብ እንግዲህ ትላንት የነገርኩህ ከአራት ጨዋታ በላይ ማለት ነው። 11 ነጥብ ሶስት ጨዋታ በላይ ማለት ነው። Almost አራት እኮ ነው፣ 12 ማለት እኮ ነው። እንደገና እሱ ብቻ አይደለም፣ ምናልባት አርሰናልን ላትተማመነው ትችላለህ፣ ልምድ የለውም ብለህ ወይ ግማሽ መንገድ ላይ ሄዶ ይቆማል ብለህ ልታስብ ትችላለህ። ግን ማንቸስተር ሲቲ ነገ ማንቸስተር ዩናይትድን ካሸነፈ gap ኡን እያሰፋ ነው የሚሄደው እና ማንቸስተር ሲቲም ደግሞ መኖሩ ነው ለአርሰናል ለሊቨርፑል መጥፎ።
ያው ነው፣ ተመሳሳይ ነው።
እና ትላንትና ነገር ያለው ዛሬ ነጥብ ከጣሉ ለ big four ነው ከዚህ በኋላ የሚጫወቱ፣ ለ top four ነው የሚጫወቱ እርግጠኛ ነኝ። እና ዋንጫውን እያራቃቸው ነው። ስለዚህ የመጨረሻውን አራተኛ ደረጃ ያለውን ቡድን ለመያዝ ነው የሚንቀሳቀሱት።
እንዳልከው ነው እንግዲህ በተለይ ሊቨርፑል እንዳልኩት አሁን 11 ነጥብ ልዩነት ከተፈጠረ የሲቲን ጉዳይ አንስተሃል። ትልቁ እንግዲህ በዚህ ዋንጫ ላይም ግምት የሚሰጠው ሲቲ መሆኑን ታሳቢ ስታደርግ እኔ በጣም ለክሎፕ ከባድ ፈተና ነው ብዬ ነው የማስበው። በታሰበው ደረጃ ደግሞ የተጎዱም ተጫዋቾች እየመጡ አይደሉም። እንዳልከው ከአእምሮ ጋር የተያዘው ጥያቄ ፈጠን ብሎ መልስ ካላገኘ ክሎፕ ዘንድሮ ለቻምፒየንስ ሊግ ተሳትፎ ማድረግ ብቻ ቀዳሚ ትኩረታቸው ሊሆን ይችላል ነው። እንደተባለው በቃ break ኡን አልተጠቀሙም።